የግል ነጻነት ማለት ለኔ ራስሽ የምትፈልጊውን ነገር ስትሆኚ ነጻነት አለሽ ማለት ነው። የምትፈልጊውን በሰው ስር ሆነሽ ሰው የሚፈልገውን ነገር ሳይሆን የምታራምጂው ራስሽ የምትፈልጊውን ነገር ስታደርጊ ነጻነት አለሽ ብዬ አስባለሁ።
ነጻ ነኝ ብዬ አስባለሁ። ግን እንዳልኩሽ privacy ን ሰዎች እንዲጋፉኝ አልፈልግም። የሌሎች ሰዎችንም privacy መጋፋት አልፈልግም።
ነጻነት ተፈጥሯዊ ብሎም ሰው በመሆን የሚገኝ ሲሆን ማድረግ የምንፈልገው ነገር አዎንታዊ ከሆነ በዛ ውስጥ አቅም መፍጠርና በምናስበው ሀሳብ ውስጥ መኖር ነው። ታዲያ ይህ የግል ነጻነት ከሌላ ሳይሆን ከራስ የሚገኝ እንደሆነ የስነ ልቦና ባለሙያ የሆነችው ብሌን ተዋበ ትናገራለች።
ነጻነት እንደዛ ነው የሚጀምረው፣ ከራስ ነው የሚጀምረው። ከዛ ግን ይሄ እያደገ ሲሄድ ግን በምናስባቸው ሀሳቦች ውስጥ መኖር፣ በተለይ ደግሞ አጥርተን ባገኘነው ሀሳብ ውስጥ መኖር፣ ማድረግ የምንፈልገው ነገር አዎንታዊ ከሆነና ትክክል ከሆነ ያንን ነገር ለማድረግ አቅም መኖር ወይንም ደግሞ እዛ ላይ ውሳኔ መስጠት፣ ያንን ለመኖር መፍቀድና መኖር መጀመር ነው።
ነጻነት ሌሎችን በማይረብሽ አዎንታዊ በሆነ መንገድ ስንተገብረው ነጻነት ጥቅሙ ብዙ ነው። በተለይም ያሰብነውን ነገር ለመከወንና ለማሳካት ነጻነት እጅግ አስፈላጊ ነው። ደስታንም ይጨምርልናል።
ለራሳችን ከሰጠነው ግምት ነው የተነሳ ነው ማለት ነው። ለምሳሌ ዛሬ የሆንኩትን፣ ዛሬ የምሰራውን ስራ ወይንም ዛሬ ማድረግ የምፈልገውን ነገር ለማድረግ ፈቅጄ በነጻነት ያንን ሳደርግ አንቺን በማይጎዳ፣ ሌላውን ሰው በማይጎዳ መልኩ እኔ ግን ስለሚያስፈልገኝ ማድረግ ስላለብኝ አምኜ ማድረግ ይሄ ትልቅ ነጻነት ነው። ይህንን ነጻነት መኖር ማለት ሰዎች በህይወታቸው ደስተኛ እንዲሆኑ ያደርጋቸዋል።
ታዲያ ነጻነታችንን ስንተገብር የሌሎችን ነጻነት የሚጋፋ ከሆነ በስራችንም ሆነ ባለን ማህበራዊ መስተጋብራችን ላይ ለግጭት ይዳርገናል። የአንደኛው ነጻነት የሌላኛውን ነጻነት እስከ መጋፋት ሊደርስ ፈጽሞ አይገባም ሲሉ ያነጋገርኳቸው የተለያዩ ሰዎች ይናገራሉ።
የራሴ ነጻነት አሁን ለምሳሌ ለሌሎች ሰዎች በሽታ ወይም መጥፎ ነገር መሆን የለበትም ብዬ ነው የማስበው። የራሴ ነጻነት ለራሴ ነው። ሰዎች በእኔ ነጻነት ሊረበሹ ወይም ሊታወኩ አይገባም። ሰዎችን በማይነካ መንገድ ወይም ሌላውን አካል በማይነካ መንገድ የራሴን ነጻነት ማወጅ እንዳለብኝ ይሰማኛል።
ነጻነት ግን limit ሊኖረው ይገባል። ገደብ ይድረስ ነው ነጻነት። ሰዎችን እስከ መንካት የሚደርስ ነጻነት ለእኔ ነጻነት አይደለም። ነጻነት ብዬ የማስበው ራሱን የሚጠብቅ፣ የአካባቢ ሰዎችን ሁሉ ልክ እንደ ራሱ አድርጎ የሚጠብቅ፣ የማይዳፈር፣ የማይናካቸው፣ ገብቶሻል። ነጻነት ብዬ የማስበው የሰውን መብት የማይነካ፣ ነጻነት የሚባለው ነገር ራሱ ሆኖ ሰዎችን የሚያሳይ ነጻነት ብዬ የማስበው።
የግል ነጻነት ሲባል እንግዲህ እኔ ምንድነው የማስበው፣ ሌሎቹን መረበሽ ሳይሆን አሁን የሌላውንም ሰው ንግግር የመቀበል mental strength ሊኖርህ ይገባል። ያንተን ብቻ ሰዎች እንዲቀበሉ መፈለግ የቻል የለብም። ስለዚህ ብዙ ጊዜ አሁን ሰዎች የሚጋጩትም ይሄን ብቻ የኔን ብቻ ልደመጥ የሚለው ነገር ነው።
ሌሎችን እንዲረብሽ ሳይሆን ነጻነት ሌሎች እኔ እንዳይረብሽ ይፈልጋል። ነጻነት ማለት ማንም ሰው እኔን እንዳይረብሽ ይፈልጋለሁ። ከፍላጎቴ ውጭ ተጽዕኖ እንዳያደርግብኝ ይፈልጋለሁ። ነጻነት ማለት ያ ነው። ለምሳሌ አሁን አንድ ሰው እሱ የሚያስደስተው ከሆነ ለእኔ ነጻነት የሚነፍገኝ ከሆነ ያ ነጻነት ልለው አልፈልግም። ለምሳሌ እሱ እንዳይደብረው ወይም እሷ እንዳይደብራት የሆነ ነገር የምታረጊው ነገር አለ፣ ግን ያ ነጻነት አይደለም። ነጻነት ማለት ከእኔ ማንኛውም ተጽዕኖ ነጻ ሰው ነጻነቴን አገኘው ማለት ይችላል።
ነጻነትን ገደብ እንደሌለው አድርጎ ማሰብ ልክ አይሆንም። እንደውም ነጻነት ከዚህም ይሻገራል። ለራሳችን የሰጠነውን ነጻነት ሌላኛውንም ሰው ነጻ ሊያደርግ እንደሚገባ ባለሙያዋ ትናገራለች።
ነጻነት ማለት እኔ የምፈልገውን ለመኖር ስፈቅድና አንቺም የምትፈልጊውን እንድትኖሪ መፍቀድ ድረስ የሚሄድ ነው። ይህ ማለት አንቺን እንድመለከት እድል አለ ማለት ነው። በዚህ ነጻነት ውስጥ መናገር የምትፈልጊው እንድትናገሪ፣ ማድረግ የምትፈልጊው እንድታደርጊ እያጠራሽ ማለት ነው። ይህንን ስን አሉታዊውንም እየጨመረ እንድናደርግ ሳይሆን ያው እንደ ትልልቅ ሰው፣ እንደ ባለአእምሮ ሰው እናጠራለን ከሚለው ሀሳብ በመነሳት ማለት ነው። እና ሀሳብሽን ስትገልጪ፣ ስሜትሽን ስታንጸባርቂ፣ መስራት የምትፈልጊውን ስትሰሪ በተመሳሳይ እኔም ይህንኑ ነገር ማድረግ እፈልጋለሁ ማለት ነው። ስለዚህ እኔም ማደርጋቸውን ነገር እንድታደርጊ ስፈቅድልሽ የኔ ነጻነት ምን ድረስ ነው? አንቺ እንድታደርጊ እስከ መፍቀድ ድረስ ነው ማለት ነው። ይሄ ነው ነጻነት። ለሀሳባችንን አርነት የምናወጣው ከሌላው ሰው ጋር በሚኖረን የእርስ በርስ ኑሮ ላይ ወይንም ደግሞ የዕለት ተዕለት ህይወታችን ላይ በምንተገብረው መሰረት ነው የሚሆነው ማለት ነው።
የኔ ሀሳብ አርነት ካልወጣ፣ ነፃ ካልወጣ አንቺን ነፃ ላወጣሽ አልችልም። እኔ ነፃ ስሆን አንቺን ነፃ አረግሻለሁ ማለት ነው። ስለዚህ ነፃነቴ አንቺንም ነፃ የሚያደርግን የኔ ነፃነት፣ እኔም ነፃ ስሆን ገደብ አለኝ ማለት ነው። የአንቺን ነፃነት እስካለመንካት ነው እኔ የኔን ነፃነት የምተገብረው ማለት ነው።